ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬ ደግሞ እርግዝናን በየወሩ ምን ይመስላል የሚለውን ለእናንተ አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንዲሁም አስተያየት ካላችሁ comment ላይ እንድትጽፉልን፣ ለቻናላችን ደግሞ አዲስ ከሆናችሁ የቻናላችን ቤተሰቦች እንዲሆኑ subscribe የምትለዋንና የደወል ምልክቷን በመጫን የቤተሰባችን አባል እንዲሆኑ፣ ቪዲዮውን ከወደዱት ደግሞ like በማድረግ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰላም እንዴት ናችሁ ውድ እናቶች? የእርግዝና ጊዜያችሁ እንዴት እያለፈ ነው? ምን ምን ችግሮች አጋጠሟችሁ? ወይስ ምን ምን ገጠመኞች ነበሯችሁ? እስኪ ከቻላችሁ comment ላይ አስፍሩልኝና ልምድ እንለዋወጥ። ሌሎችም እናቶች ካሉ comment ላይ ልምድ ብትለዋወጡ ብታወሩ ብለን ስላሰብን ነው። እና የእርግዝና ጊዜያችሁ ቆንጆ የሆነም እናቶች ደግሞ የኔ እርግዝና ጊዜ ቆንጆ ነበረ የሚለውን እስኪ comment ላይ ያስቀምጡትና በዛውም እርስ በርስ የምታወሩበትን አጋጣሚ እንፈጥራለን ማለት ነው። ሌላኛው ሰባተኛው የእርግዝና ወር ምን ይመስላል የሚለውን አጠር ያለ ዝግጅት አዘጋጅተን መጥተናል። ዛሬ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን፣ ለይሄ ቻናል ወይም ይሄ ፕሮግራም ጠቃሚ ነው፣ አሪፍ መልእክቶችን ይዞ ይመጣል ብላችሁ የምታስቡ ከሆነ ወይም ካመናችሁበት ለሌሎች ወዳጆች እንድታጋሩትና መረጃው ያልደረሳቸው ሰዎች ደግሞ መረጃው እንዲደርሳቸው እንድታደርጉ በአክብሮት እንጠይቃለን። በተረፈ ወደ ፕሮግራሙ ገባለሁኝ። ሰባተኛው የእርግዝና ወር የወገብና የእግር ህመሙ እየከበደ እንደሚሄድ አምነሽ ተቀብለሻል እንበል። እነዚህ ህመሞች ሲበረቱ እረፍት እንደሚያስፈልግሽ ግን ተገንዘቢ። የልጅሽን እንቅስቃሴ ጠንካራ ከሆነና በመተኛ ሰዓትሽ እንቅስቃሴ ካበዛ እንቅልፍ ማጣትሽ የማይቀር ነው። ነገር ግን ከወለድሽ በኋላ ለማጥባት ሌሊት በተደጋጋሚ መነሳትሽ ስለማይቀር ካሁኑ መለማመድም ጥሩ ነው። የደም ዝውውርሽ በጣም ከፍተኛ ከሆነ በመሆኑ የልብ ምትሽን ሊፈጥን ይችላል። ትንፋሽ ሊያሳጥርሽና ሊያዞርሽ ይችላል። የሚያስጨንቅ ነገር ባይሆንም ራስሽን መጠበቅና እረፍት ማድረግ እንዳለብሽ ማመላከቻ ነው። ክብደትሽ እየጨመረ በመሆኑ እግርሽ መጨመሩ አይቀርምና በልክሽ ጫማ መግዛት ይኖርብሽ ይሆናል። ቃርና የሆድ ድርቀት እንደገና ሊጀምርሽ ይችላል። ማቅለያ መንገዶቹን ተከተይ። አደገኛ የሚባሉትን የእርግዝና ምልክቶች በደንብ መከታተል ይኖርብሻል። የልጅሽን እንቅስቃሴ አጥኚ። እንቅስቃሴው ሲዳከም ቶሎ እንድታቂ ይረዳሻል። አብዛኞቹ በእርግዝና ሰዓት የሚከሰተው ውስብስብ ችግሮችና እርግዝና በገፋ ቁጥር የሚከሰት እድላቸው ሰፊ ስለሆነ ጥንቃቄ ያስፈልጋል። ለሁሉም ነገር መፍትሄው የቅድመ ወሊድ ክትትልሽን በተገቢው መንገድ መከታተል ነው። በዚህ ወር በሚኖርሽ የቅድመ ወሊድ ቀጠሮ RH negative ከሆንሽ የልጇን ደም የሚያጠቃ ህዋስ ልታመርቺ ስለምትችይ እሱን የሚከላከል መድኃኒት ትወጊያለሽ። ይህም ሾተላይ ተብሎ የሚታወቀውን ችግር ይከላከላል። ስለ ልጁ ወይም ስለ ልጅሽ የአእምሮ እድገት በጣም ከፍተኛ በመሆኑ በአካል ላይ ብቻ ሳይሆን በተግባርም እንደ አራስ ልጅ መሆን ይጀምራል። ይህን ወር ልጅሽ በተመሳሳይ ሰዓት መተኛትና መነሳት ይጀምራል። አንቺ ስትተኚ እንዲተኛ ጸልይ። እያደገ ሲመጣ የእንሽርት ውሃው እየቀነሰ ቦታውን ለጽንሱ ይለቃል። አይኑን መግለጥና መክደን እንዲሁም እጁን መምጠጥና የቀን ለቀን ተግባሩ ነው። አይኑን መግለጥም ሆነ ብርሃን መለየት ቢችልም አብዛኛውን ጊዜ የተከደነ ይሆናል። ይህ ከተወለደም በኋላ የሚቀጥል ሲሆን አራስ ሆኖም በሚገልጥ ሰዓት በጣም ቅርብ ከሆኑ ነገሮች ውጭ ማየት አይችልም። ሳምባው ሙሉ በሙሉ ባያድግም በዚህ ወር ቢወለድ በሕክምና እርዳታ የመኖር እድል አለው። ከዚህ ወር ጀምሮ ስቅታ ስለሚጀምር ሊሰማሽ ይችላል።
የተወሰኑ ደቂቃዎችን ብቻ የሚቆይ ሲሆን ላንቺም ለልጁም ጉዳት አያመጣም። ስቅታ በተለምዶ የልጆችን ደረት ያሰፋል በመባል እንደ ጥሩ ነገር የሚወሰድም ነው። በእውነቱ ሰውነቱና አእምሮ በፍጥነት እያደገና በደንብ እየጨመረ ስለሆነ ፕሮቲን፣ ቫይታሚን ሲ፣ folic acid እና iron ያላቸው ምግብ ተመገቢ። ለአጥንቱ ጥንካሬም ደግሞ ወተት ወይም የወተት ተዋጽኦ የሆኑ እንደ እርጎ፣ አይብ ያሉ ምግቦችን ተመገቢ። ልጅሽ በየቀኑ እስከ 250 ሚሊ ግራም ካልሲየም ለአጥንቱ ጥንካሬ ይጠቀማል። በዚህ ወር መጨረሻ ከ1 እስከ 1.35 ኪሎ ግራም ይመዝናል። 40 ሴንቲሜትር ይረዝማል። በአይን ቢታይ ትልቅ ቅጠል ጥቅል ጎመን ያክላል። ውድ እናቶች፣ ለሰባተኛው የእርግዝና ወር ያዘጋጀነው ፕሮግራም ይህንን ይመስላል። በሌላ የእርግዝና ፕሮግራም እስከምንገናኝ ድረስ ወይንም በስምንተኛው የእርግዝና ወር ፕሮግራም እስከምንገናኝ ድረስ እስካሁን አብራችሁን ስለነበራችሁና ስለተከታተላችሁን ምስጋናችን ላቅ ያለ ነው። እንዲሁም ይህ ቻናል ጠቃሚና አስፈላጊ መረጃዎችን ያደርሳል ብላችሁ የምታስቡበት ከሆነ ለወዳጆቻችሁ subscribe እንዲያደርጉ share በማድረግ እንድትተባበሩን፣ እንደዚሁም ደግሞ ፕሮግራሙ ጠቃሚ ነው የሚለውን ነገር ከእናንተ ለመረዳት like እና share ብታደርጉልን በዚህ አጋርነታችሁን እናውቀዋለን። ፕሮግራማችንን ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።